በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ። ቤተሰቦቼ በክርስቶስ ዘመዶቼ ሁላችሁ እንዴት ቆያችሁ? እንዴት አላችሁ? የበረታችሁ ነው? እግዚአብሔር እንደሚያበረታችሁ መንፈሱም አብሯችሁ እንደሚሆን ተስፋ አደርጋለሁ። እንግዲህ የሉቃስ ወንጌልን ትምህርት እየተማርን ከርመናል። ብዙ ክፍል ሄደናል። ዛሬ ሉቃስ ወንጌል 12 ቁጥር 6 ላይ ነበር የነበርነው። ባለፈው ስንማር የግብዝነትን አስከፊ ገጽታ አይተናል፣ ጌታ ያስተማረንን። አሁን ግን ዛሬ ደግሞ የምንማረው ጌታ ሉቃስ 12:6 ላይ ከቆምንበት ሐሳብ ካስተማረው ትምህርት ነው የምንቀጥለው። አምስት ድንቢጦች በ10 ሳንቲም ይሸጡ የለምን? ከእነርሱ አንዲቱ እንኳን በእግዚአብሔር ፊት አትረሳም። ነገር ግን የእናንተ የራሳችሁ ጠጉር እንኳን የተቆጠረ ነው። እንግዲህ አትፍሩ፣ ከብዙ ድንቢጦች ትበልጣላችሁ። ትንሽ ለሚፈሩ ሰዎች፣ ዋጋ የለኝም ለሚሉ፣ ዋጋቸውን በሕይወታቸው ለሚያሳንሱ ሰዎች የተሰጠ ትምህርት ነው። ይህ ትምህርት አምስት ድንቢጦች የድሆች መስዋዕት፣ በጌታ ዘመን እስራኤል ድሆች የሆኑት የሚሰውት መስዋዕት ነበር። የበግና የጊደር መስዋዕት ማቅረብ የማይችሉ ድሆች ድንቢጦችና ዋኖሶችን እየገዙ ይሰው ነበር። ድንቢጦች እንግዲህ ታድነው የሚያዙ ወፎች ናቸው። በጣም ርካሽ የሚባል ዋጋ ያላቸው ናቸው። እንግዲህ በ10 ሳንቲም አምስት ድንቢጥ ይገዛ ነበር በዛ ዘመን። እነዚህ እንኳን አሁን ርካሽ የሚባሉት እንኳን ድንቢጦች በእግዚአብሔር ፊት እያንዳንዳቸው ይታሰቡ ነበር። የላባዎችን ቀዳዳ የሰራ የሰውነታቸውን ኪነ ጥበብ ያደራጀ ጌታ ነው። እንኳን እናንተ እነዚህ ድንቢጦች እንኳን በእግዚአብሔር ፊት ዋጋ አላቸው፣ ምንም ርካሽ ቢመስሉ እና በሕይወታችሁ ርካሽ ልትባሉ ትችላላችሁ። ወይም ርካሽ ቦታ ይሆናል የምትኖሩት። የሰው ቤት ነው የምታጸዱት፣ ወይ ሰው ፊት ይገርፋችኋል ስትሰሩ። በነጩ ዓለም ዝቅ ያለ ስራ ይሆናል የምትሰሩት። በሀገራችን በኢትዮጵያም እንዲሁ አለቃ እየጮህብን እንሰራለን። ከእጅ ወደ አፍ ነው የምንኖረው። በጣም ብዙ ዋጋችን በልካችን ያህል ማንኖር ሰዎች አለን። የእኛ ልክና የተሰጠን ከዓለም የተሰጠን ስፍራ ያልተመጣጠነ፣ እኛ አምስት ነን፣ ግን አንድ 10 ሳንቲም የሚሰጠን ሰዎች፣ አምስት ድንቢጥ በ10 ሳንቲም እንደሚሸጥ አይነት እርካሽ ዋጋ ዓለም ሰጥታ ልታንቋሽሸን ተስፋ እንድንቆርጥ ልታደርገን የምትችል ዓለም እንዳለች እናውቃለን። አንዳንዴ ዋጋ እንደሌላው ሲሰማን ሰውም ቢሆን የትዳር አጋርም ጓደኛም ዘመድም የስራ ቦታም ጓደኛ ዋጋ የለሽም ዋጋ የለህም ሲለን የሚሰማን ስሜት በጣም ከባድ ነው። አጥንታችን ነው የሚሰበረው። ዋጋ የለኝም የሚለውን ስሜት መሸከም በጣም ከባድ ትዕግስትና ጥንካሬ ይፈልጋል። ብዙ ሰዎች የመሸከም አቅቷቸው ነው እንትን ብለው ራሳቸውን የሚያጠፉት፣ በጣም ብዙ ጉዳት የሚጎዱት ማለት ነው። እና ይሄ ምንድነው? አንዲት ልጅ ባለፈው ጊዜ ስሰማ ነበር አንድ ሰው ሲያወራ፣ I think ውጭ ሀገር ነው የት ሀገር እንደሆነ ባላቅም፣ አበሻ ነች። ሁልጊዜም ቢሆን ወፍራም ናት። Teddy bear ነው የሚሏት የትምህርት ቤት ጓደኞቿ teddy bear ይሏታል። በቃ ሁልጊዜ እሷ ራሷ እንደ teddy bear ነው የምትቆጥረው፣ እኔ እንስሳ ነኝ እንጂ ሰው አይደለሁም ብላ ራሷ ላይ በቃ ተስፋ ቆረጠች። ጓደኞቿ በእሷ ላይ mood ነው የሚይዙት፣ ግን እሷ በሕይወቷ እንዴት እንደተጎዳች ማንም አያውቅም። እና የአባቷ ሽጉጥ ጠጥታ ነው የሞተችው። ከዛ በኋላ ቤት ውስጥ በ13 ዓመቷ ሰው ዋጋ የለህም ሲባል፣ ርካሽ ነህ ሲባል፣ ከአራዊት ተርታ ሲቆጠር የሚሰማው ስሜት ቀላል ስሜት አይደለም። ለዚህ ነው ጌታ አይዟችሁ ያለው። እንደዚህ የሚሰማችሁ ሰዎች አይዟችሁ ያለን። አይዟችሁ ከብዙ ድንቢጦች ትበልጣላችሁ። እናንተ ሰዎች ከብዙ ድንቢጦች ትበልጣላችሁ። ሰው ድንቢጥ እንኳን ይሄን ያህል በገንዘብ ከተገዛ እናንተ ከዚህ በላይ ናችሁ ነው የሚለን ጌታ። ሁል ጊዜም ቢሆን የጌታ ትልቁ ተልእኮ የእኛን ማንነትና ቦታ ማሳየት ነው። እኛ ይኸውላችሁ ብታምኑም ባታምኑም አሁን ያለንበት ቦታና አሁን ያለነው ሰዎች አይደለንም። በጣም ከፍተኛ ክብር ነው ያለን፣ ከፍተኛ ማዕረግ ነው ያለን። በኔቸራችን ውስጥ ይኸው ስንጸነስ ጀምሮ ሰው የሚጸነሰው በርካታ ነው። በጣም በርካታ ጫፍ ነው። የሁለት ባልና ሚስቶች ሩካቤ የእርካታ ጥግ ነው ሰውን የሚያመጣ ወደ ዓለም። ለምንድን ነው እንደዛ ያደረገው እግዚአብሔር? ለምንድን ነው የሰው ልጅ በእርካታ የሚጸነሰው ብትሉ፣ የሰው ልጅ ግቡ ፍጹም እርካታና ሰላም ያለው ፍጥረት እንዲኖር እንጂ ተጨንቆ ተንቆ ተጥሎ እንዲኖር አይደለም። ዓለም ትታገለዋለች። ልክ አሁን እናት ስታምጥህ ወደ ዓለም ትቀላቀል ስለሆነ ትታገልሃለች ዓለም እና በምጥ ነው የምትወለደው። የምታመጣው ኃይለኛ ፍጥረት ወደ ዓለም እየገባ መሆኑን ዓለም ስለምታውቅ ነው። የሚቆፍራት፣ የሚቀይራት፣ የሚገነባት፣ የሚያስተካክላት፣ የሚያርማት ዓለም ያው ትቃወመዋለች ሰውየው እና ሲወለድ በምጥ ይወለዳል። የመጀመሪያውን ኦክሲጅን ሲስብ ደግሞ ያለቅሳል። በለቅሶ የሚቀላቀላት ዓለም ግን ተሸክመው ጌታ አድርጋው ትኖራለች። የሰው ልጅ ይህን ያህል ከፍ ያለ ክብር ነው ያለን። በተለይ በኢየሱስ ክርስቶስ ያገኘነው ደግሞ የቤዛነቱ ዋጋ ደግሞ ሰማያዊ ነው ያደረገን።
ሰማያዊ፣ እሱ ምድራዊ ሆኖ እኛን ሰማያዊ አድርጎናል። በሰማያዊ ስፍራ በመንፈሳዊ በረከት ተቀምጠናል። ስለዚህ ይሄ ምን አይነት ድንቢጥ አይደለም የኛ ማዕረግ። ጌታ መቼም ከታች ልጀምር ብሎ ነው ከድንቢጦች ትበልጣላችሁ የሚለን እንጂ እኛ ከውሾችና ከድመቶች ጋር የምንነጻጸር አይደለንም፣ አንወዳደርም። ስለዚህ የእኛ ቦታ ትልቅ ስለሆነ ጌታ የመጀመሪያው ትልቁ ተልእኮ ቦታችንንና ክብራችንን ማሳየት ነው። የወንጌልም ትልቁ ሐሳብ አንተ የማትረባ ኃጢአተኛና የተጣልክ ሰው መሆንን መናገር ሳይሆን አንተ ክብር ያለ ፍጥረት መሆንን መናገር ነው። ምንም ልትሆን ትችላለህ። ድካም፣ ሴሰኝነት፣ እስራት ውስጥ ትኖር ይሆናል። ግን ይሄ ታሪክ ተቀይሮ አንተ ሌላ ሰው ትሆናለህ። ልብስ ይቀየርልሃል። ስጋ ተቀይሮ ክቡር ስጋውን ይመስል ዘንድ ይለወጣል። ወደፊት ነጭ ያለብሳል። ስለዚህ የሰው ልጅ ክብር ያለው ፍጥረት መሆኑን የምንገነዘብበት ይሄ ዋጋ የእኛ ዋጋ አለመሆኑን አለመሰጠን ዋጋ፣ ቤተሰብ ያለን፣ ጓደኛ ያለን፣ ምን ያለን፣ ዓለም የሚለን ዋጋ የእኛ ዋጋ አለመሆኑን ጌታችን እያሳየን ነው እዚህ ላይ የምናየው። ነገር ግን የእናንተ የራሳችሁ ጠጉር እንኳን የተቆጠረ ነው። እንግዲህ አትፍሩ፣ ከብዙ ድንቢጦች ትበልጣላችሁ። ምን ያህል እንግዲህ ጌታ እንደሚያውቀን ጸጉራችንን ሳይቀር በቁጥር መዝግቦ እንዳስቀመጠ ነው የሚያሳየው። እላችኋለሁ በሰው ፊት የሚመሰክርልኝን ሁሉ የሰው ልጅ ደግሞ በእግዚአብሔር መላእክት ፊት በአባቱም ፊት ይመሰክርለታል። አሁን እዚህ ጋር መላእክቱ ፊት ነው የሚለው፣ በሌላኛ ወንጌል በአባቱም ፊት ነው የሚለው። ጌታ ኢየሱስ ክርስቶስን ጌታ ነው፣ ኢየሱስ ጌታ ነው ብሎ አምኖ፣ ክርስቶስ መድኃኒቴ ነው ብሎ አምኖ፣ አምላኬ ነው አምባዬ ነው ብሎ አምኖ የሚመሰክርልኝ፣ በጎነቴ የሚመሰክርልኝ ሰው በሰማይ መንግስቴ በአባቴ ፊትና በመላእክት ፊት መሰክርለታለሁ አለ ጌታ። ብድራቱ ኦ አውቀዋለሁ እኮ ብሎ ይመሰክርልናል ማለት ነው። አያችሁ፣ አሁን ምንድነው በኢየሱስ ክርስቶስ ጉዳይ ይሄን ያለበት ምክንያት ስለ ኢየሱስ መዘመር፣ ስለ ኢየሱስ መስበክ እንዴት እንደሚያሰድብ ስለሚያውቅ ነው። እያየነው ነው። በቃ ስለ ኢየሱስ ከተናገራችሁ በቃ የሚወርዱባችሁ ድራሻችሁን ቢያጠፋችሁ ደስ የሚላቸው ሰዎች አሉ። ስሁታን፣ ነፍሳቸው በዲያብሎስ እስራት የተያዘች፣ ይሄ የዚህ ዓለም ገዢ የተቆጣጠራቸው መንፈሳቸውን እና ሳይታክቱ የሚሰድቧችሁ፣ የበግ ለምድ ይለብሳሉ፣ የቅዱሳንን ስዕላት ይሸከማሉ፣ ይሸፍናሉ። ግን በውስጥ ደግሞ መንፈሳቸው በቀጥታ የእናንተን አገልግሎት የሚቃወሙ ጌታችሁን የሚሰድቡባቸው አሉ። እንደዚህ አይነት መጥፎ ዓለም ነው ይሄ ዓለም። ስለዚህ ጌታችሁን ስትሰብኩት፣ ቸርነቱን ስትናገሩ ያንገበግቧችኋል። ታያላችሁ አይደል? ትምህርት እንኳን ስታካፍሉ ስንት እንዴት እንደሚያንገበግቧችሁ አንዳንድ ሴቶች አሉ። ይሄ የዛር መንፈስ የሚሰራባቸው የክርስቶስ ተቃዋሚዎች አውቀው በስዕላት በቅዱሳት ስዕላት ፊት ይደበቃሉ። ምክንያቱም እንዲህ አይነት መናፍስት ብዙ ጊዜ እንደዚህ አታላዮች ናቸው። ጠንቋይ ቤት ስትሄዱ ትልቅ የቅዱስ ሚካኤል ስዕል አለ፣ የእመቤቴ ስዕል አለ፣ የመድኃኔዓለም ስዕል አለ። ምክንያቱም ሰዎች ሲሰግዱ እዛ ቤት ሄደው እሱም እኮ ክርስቲያን ነው፣ ደግ ሰው ነው፣ የእግዚአብሔር ሰው ነው እንዲባል ነው፣ ሲያታልል ነው። ከውስጡ ግን ነጣቂ መንፈስ ነው ያለበት። ልክ እንደዚህ አይነት ሰዎች የጌታችን ተቃዋሚዎች አሉ። ምን እንደሆነ ምክንያታቸው የማያውቁት ብቻ ክርስቶስ ሲባል ጴንጤ ትዝ የሚላቸው፣ የጴንጤነት ነገር ብቻ ትዝ የሚላቸው። ስለዚህ ያጎሳቁሏቸዋል። ያንን እየፈራ ብዙ ሰው ያፈገፍጋል። ይቅርብኝ ክርስቶስ ብሎ የሚያፈገፍጋል። እኔ አንድ ሰባኪ አስታውሳለሁ፣ የዛሬ 10 ዓመት አካባቢ ምን ብሎ መክሮኛል? መኪና ውስጥ አግኝቶ አሽዬ ኢየሱስ ክርስቶስ ስለሚያስጠቃ ይቅርብን አለኝ። ያስጠቃል፣ ያስመታል። ስለ ኢየሱስ ብትዘምር ብትሰብክ ሰው ይጠላሃል፣ ይመታሃል፣ ይቅርብህ አለ። እሱ ያን ነገር እንዳመነም ትቶት ሄደ። ዓለማዊ ሆኖ የሆነ የመንግስት መስሪያ ሰራተኛ ሆነ። ጌታ ግን ምንድን ነው ያለው? ነገር ግን በሰው ፊት የሚመሰክርልኝን በእግዚአብሔር አብ ፊት እመሰክርለታለሁ፣ በመላእክቱም ፊት አውቀዋለሁ፣ ልጄ ነው፣ አላፈረብኝም እለዋለሁ ነው ያለው። በሰው ፊት የሚክደኝን ደግሞ በእግዚአብሔር መላእክት ፊት ይካዳል። አሁን reason ኑ ኢየሱስ ክርስቶስ መሆን አለበት፣ ሰውን ለመደገፍም ለማመንም። እኔን ለመስማት እንደ ሰባኪነቴ ኢየሱስ ክርስቶስን ይወዳሉ ብላችሁ ነው reason ማቅረብ ያለባችሁ። ጌታን ከወደድኩኝ የኔን ቃል መስማት አለባችሁ። ክርስቶስን ምጠላ ደግሞ ከሆነ የኔን ቃል መቃወም አለባችሁ። ምክንያቱም የእግዚአብሔር ቃል ይሄ ነው። እናንተንም መመዘን ያለብኝ በእምነታችሁ ነው፣ በክርስቶሳችን ነው። የሰው ልጅ ውሃ ልክ ክርስቶስ ነው። ኢየሱስ ክርስቶስ ልካችን ነው ማለት ነው። በቃ እውነተኛ እንሁን ሐሰተኛ እንሁን የሚለካው በዚህ ነው። ሌላ ምንም ትምህርት የለም። ለዚህ ነው በክርስቶስ ጉዳይ ላይ ተቃዋሚዎች ሆነው የሚነሱትና የእግዚአብሔር ልጆች የሆኑት የምናውቃቸው ክርስቶስን በመውደድና በመቃወም ነው። ምንድን ነው የሚለው? በመጨረሻው ዘመን ብዙዎቹ የክርስቶስ ተቃዋሚዎች ሆነው ይነሳሉ ነው የሚለው አይደለም የሚለው። በቃ እንደው ብስጭት የሚሉ አሉ። አቤት ስለ ስሙ ሲዘመር እንዴት እንደሚበሳጩ እግዚአብሔር ምሕረት ይላክላቸው። እንደዚህ አይነቶቹ ሰዎች በእግዚአብሔር መላእክት ፊት አላውቃቸውም ነው የምለው ይላል። ሞተህልኝ የለ ጌታዬ መድኃኔዓለም ብዬ ዝክር ዘክሬ ብትሉት አይሆንም። በሰው ፊት ካልመሰከራችሁልኝ በስተቀር ነው የሚለው። እምነትህ እምነት የሚሆነው በሰው ፊት ለመመስከር ድፍረት ስታገኝ ብቻ ነው። በሰው ፊት የሚሳደቡ አሉ፣ በውስጥ ደግሞ የመድኃኔዓለምን ጸበል የሚጠጡ አሉ። አይሆንም። እሱ ምንድን ነው የሚለው? ኢየሱስ ጌታ እንደሆነ በልብህ ብታምን፣ መድኃኔዓለምህ ንጉሥህ ገዥህ እንደሆነ ብታምን፣ በአፍህ ብትመሰክር ትድናለህ ነው የሚለው። እምነት በልብ ነው እያሉ የሆነ ማህበር ላይ አሉ፣ ደግሞ እዚህ ጋር ደግሞ ተቃውሞ ላይ አሉ። አይሆንም። ራሳችሁን ከዚህ ንጹሕ ደም ተጠበቁ። ከአይሁድ ጋር ተሰልፋችሁ ስቀለው እንዳትሉ አደራ። ደግማችሁ እንዳትሰቅሉት ጌታችሁ፣ እንዳትቃወሙ። ክብር ይግባው። ስገዱለት፣ አምልኩት። የእመቤታችንን ልጅ አብን ልጅ አገልግሉት እንጂ አትቃወሙት። እንደዛ ነው የሚለው እግዚአብሔር። የሰው ልጅ በሰው ልጅ ላይ ቃል የሚናገር ሁሉ ይሰረየታል። መንፈስ ቅዱስን የሚሰድብ ግን አይሰረይለትም። የሰው ልጅ ያለው እሱን ራሱን ጌታን ነው። የሰው ልጅ ያለው ራሱን ነው። መቼም ሲሰቀል ሲዋረድ አይተው ሰዎች ሊሰናከሉ ይችላሉ። ግን መንፈስ ቅዱስ ከወረደ በኋላ ስራውን፣ ምስክርነቱን፣ ታምራቱን እያዩ የሚቃወሙ ሰዎች እነሱ ስርየት የላቸውም። ባለፈው ይህን ትምህርት ተምረናል በሰፊው። መንፈስ ቅዱስን እንዳትሰድቡ። መንፈስ ቅዱስ መስደብ ማለት አሁንም ዛሬም ድረስ የእግዚአብሔርን ቃል ዝም ብሎ መቃወም ነው። በቃ ሰውየው ከጠላ ነው ተነስተን የእግዚአብሔርን ቃል እንቃወማለን። እንዳትዘምሩ፣ ይሄ መዝሙር እንዳትዘምሩ፣ ይሄን እንደ ምንም እኮ አይመለከተንም፣ አናቅ፣ አንመረምር፣ የመንፈስ ሙላት ብርታት የለን። መቃወም ብቻ። ተጠንቀቁ፣ ከነ ትውልዳችሁ እንዳትጠረጉ። የእግዚአብሔር ቃል የሚናገረውን ስሙ፣ ምን ያህል አደጋ እንዳለው ማለት ነው። እንዲህ አይነት ስራ አርፋችሁ ቁጭ በሉ፣ ወይም ደግሞ ቁሙና በእውነት አገልግሉ። እና እንደዚህ አይነት ነገር ላይ በጣም መጠንቀቅ አለብን ቤተሰቦች። ወደ ምኩራቦች፣ ወደ መኳንንቶች፣ ወደ ገዢዎች ሊጎትቷችሁ እንዴት ወደም እንደምትመልሱ እንድትጨነቁ እንድትናገሩ አትጨነቁ። መንፈስ ቅዱስ በዛን ሰዓት ልትናገሩ የሚገባችሁን ያስተምራችኋል። አሁን በኢየሱስ ክርስቶስ ጉዳይ ምኩራብ ውስጥ መቅደስ ውስጥ ትከሰላችሁ ማለት ነው። ቤተ መቅደስ ውስጥ ክስ አለ። ዛሬም ድረስ በጣም ብዙ ከሳሾች አሉ። ይውረድልን፣ አልሰማም፣ አውረዱልን ብለው በድንጋይ የሚያስወርዱ አሉ። ያስታውሳለሁ ዛሬ 6 ዓመት አካባቢ የስቅለት ቀን አንዱ ዘማሪ እዛ ኢየሩሳሌም ሄደን እንትን ፕሮግራም መሪው እስቲ ና እባክህ ዘምር ብለው ተነሳና ይዘምር ጀመር። አማኑኤል ይቅር ባይ ነው ፍቅር ምሕረት ከቦት በሰማያት ቢኖር እና እንዲህ አይነት በቃ ሰው ሲዘምር ልብ ሁሉ ሰው ሁሉ አለቀ። በቃ በለቅሶ ተነሳ አንዱ አቆሙልኝ፣ የጴንጤ ዜማ ነው፣ የጴንጤ መዝሙር ነው፣ አቁሙልኝ ብሎ አለ። አንዱ ተነስቶ መሀል ላይ በጌታችን መስቀል ስር ማለት ነው፣ ቀራንዮ ጎልጎታ ጋር ኢትዮጵያዊ ነው። ብጥብጥ ተጀመረ። ከዛ ግማሹ አንዱ አእምሮ በሽተኛ ነው፣ ትንሽ አእምሮ የሚያደርገው አለ። ብድግ ብሎ አትቃወሙት፣ አትስቀሉት ደግማችሁ እዚህ ጋር የዛሬ 2000 ዓመት አይሁድ መስቀል ላይ ሰቅለውታል፣ ይሰቀሉታል አትበሉ ደግማችሁ፣ ይዘመርለት፣ ቦታው ነው፣ የሞተበት ቦታ ነው፣ አማኑኤል ይዘመርለት ብሎ እንደገና ተነስቶ ያኛው እብዱ ቆሞ መንፈስ ቅዱስ በሱ ላይ ተናግሮ ጸጥ አደረገው ጉባኤውን። እንግዲህ አስቡት፣ ተሳላሚ ነው፣ መስቀለኛ የለበሰ ነው። ኢየሩሳሌም ሄደው ጎልጎታ ሄደው ለምን እንደሆነ አላውቅም፣ ግን እዛ ጋር እንዴት ይዘመርለታል? ያ ሰው ደግሞ ቴዲ አፍሮ ሲዘፍን፣ ማዲንጎ ሲዘፍን፣ ወይም ሌላ ምንድነው ሲዘፍን፣ ሙዚቀኛ ሲዘፍን አታጡትም መድረክ ላይ ለዓለም ያጨበጭባል፣ ይዘምራል። ለኢየሱስ ሲዘመር ግን ይበሳጫል። ይሄ ሰው እንደዚህ የሚሆነው በውስጡ ያለው የቤተሰቦቹ ጣጣ የዛር መንፈስ ነው እንደዚህ የሚያደርጋቸው። ያደጉበት ያለቃቸው መንፈስ አለ። በእምነት ስለማይኖሩ አያችሁ መንፈሱ አይለቃቸውም። ስለዚህ አድገውም የአምልኮ መልክ ያላቸው ግን የሚቃወሙት የእግዚአብሔርን መንፈስ ነው። ተጠንቀቁ ቤተሰቦች፣ እናንተ ከእግዚአብሔር ሀሳብ ጋር እንዳትጣሉ እንዳትጋጩ። እና እንግዲህ በምኩራብ በመኳንንቶች በገዢዎች ፊት ይጎትቷቸዋል ማለት ከሰው እያንገላቱ ነው የሚጎትቷቸው ወደ ፍርድ። በድሮ ጊዜ ፖሊሱም ጎትቶ እያጣፋ እያዳፋ ነው የሚወስደው፣ እሱን ለማሳየት ነው። ወይም ደግሞ ቆማችሁ ትጠይቃላችሁ እንደተሳሳታችሁ። እኔ በዚህ ዘመን ያየሁት ነገር ምንድን ነው? ትክክል ነገር ትክክል አይደለም። በዚህ ዘመን ያየሁት በመንፈሳዊም ቦታ ይሄን ያየሁት፣ ትክክል ከሆናችሁ ትክክል አይደላችሁ፣ ትክክል ካልሆናችሁ ደግሞ ትክክል ናችሁ። ምን ያህል የከፋ ዘመን ውስጥ እንዳለ እንረዳለሁ።
እና ምኩራብ ውስጥ ቆማችሁ ትክክለኝነታችሁን ይከሷችኋል፣ መልስ ስጡ ይሏችኋል እንደ እስጢፋኖስ። ያኔ መንፈስ ቅዱስ ይናገርባችኋል። አትፍሩ ነው የሚለው ጌታ። ምን እንደምትሉ ይነግራችኋል። መንፈስ ቅዱስ ስለ እኔ እንድትናገሩ ያግዛችኋል ይላል። እስጢፋኖስ በዛ ሁሉ ሸንጎ ፊት እኮ ስለ ጌታችን ፍርጥ አድርጎ ነግሮ ሲናገር ነው ጮሆ ድንጋይ አንስተው በድንጋይ ደብድበው የገደሉት። እና እንግዲህ በአጠቃላይ የዛሬ ወንጌላችን ይህን ይመስላል። የእግዚአብሔር ጸጋ ከሁላችሁ ጋር ይሁን። አይዟችሁ፣ እንዳትፈሩ፣ በርቱ። እግዚአብሔር ምሕረት ይጠብቀን ይጠብቃችሁ። እግዚአብሔር ከኛ ጋር ነው። ክፉ አይነካንም። ደጃችን በስሙ ይጠብቅ፣ በመላእክቱ ያግዳል። የሚጠብቀን እንቅልፍ የለውም። እግዚአብሔር ቸርነት የእናቱ የእመቤታችን በረከት ይደርብን። ቀሲስ አሸናፊ ገብረማርያም ነኝ። ተባረኩ።